ይስጥልኝ አድማጮቻችን። በመጀመሪያም ዋና ዋና ርዕሶቹ፦ ግብጽ፣ ኢትዮጵያና ሱዳን በታላቁ ህዳሴ ግድብ ላይ ለ11 ቀናት ያካሄዱት ድርድር ያለ ስምምነት አበቃ ቢባልም በተወሰኑ ጉዳዮች ላይ መስማማታቸውን አንድ የኢትዮጵያ ተደራዳሪ አስታወቁ። ከኢትዮጵያ ተደራዳሪዎች አንዱ ኢንጂነር ጌዲዮን አስፋው ለዶይቼ ቬለ በሰጡት ቃለ ምልልስ ሶስቱ ሀገራት ባልተስማሙባቸው ጉዳዮች ላይ ድርድሩን ወደፊት እንደሚቀጥሉ አስታውቀዋል። አዲሱ የሲዳማ ክልል ዛሬ ባካሄደው አንደኛ ዙር አስቸኳይ የምክር ቤት ጉባኤ የካቢኔ አባላትና የአስፈጻሚ ተቋማት የስራ ኃላፊዎችን ሾመ። ሹመቱ የሴቶችና የወጣቶችን ተዋጽኦ እንዲሁም የትምህርት ዝግጅትን መሰረት ያደረገ መሆኑን የምክር ቤቱ ዋና አፈ ጉባኤ በተለይ ለዶይቼ ቬለ ገልጸዋል። ኔት ብሎክስ የተባለው የኢንተርኔት ጉዳዮች ተከታታይ ድርጅት በኢትዮጵያ የኢንተርኔት መቋረጥ የመሰረታዊ ሰብአዊ መብቶች ጥሰት ነው አለ። ድርጅቱ በኢንተርኔት መዘጋት ሀገሪቱ በየቀኑ ከ4 ሚሊዮን ዶላር በላይ ገቢ እንደምታጣ ዘግቧል። በኢትዮጵያ ኢንተርኔት ከተቋረጠ ዛሬ ሶስተኛ ሳምንቱን ይዟል። ዜናው በዝርዝር። ግብጽ፣ ኢትዮጵያና ሱዳን በታላቁ ህዳሴ ግድብ ላይ ሰሞኑን ሲያካሂዱ የቆዩት ድርድር ያለ ስምምነት አበቃ ቢባልም ሶስቱ ሀገራት በተወሰኑ ጉዳዮች ላይ መስማማታቸውን አንድ የኢትዮጵያ ተደራዳሪ አስታወቁ። ከኢትዮጵያ ተደራዳሪዎች አንዱ ኢንጂነር ጌዲዮን አስፋው ለዶይቼ ቬለ በሰጡት ቃለ ምልልስ በተከታታይ ለ11 ቀናት ካካሄዱት ንግግር በኋላ ሶስቱ ሀገራት በተወሰኑ ጉዳዮች ላይ ባይስማሙም ሌሎች የተስማሙባቸው ጉዳዮች አሉ ብለዋል።
ሙሉ ለሙሉ ውጤት የለውም ማለት አይቻልም ለማለት ነው። ሙሉ ስምምነት ተደርሶ ተፈርመዋል አይባልም፣ አልሆነምም። እንደዛው ግን የተወሰኑ ጉዳዮች ላይ በዚህ ቀናት ውስጥ ድርድር ተደርጎ ወደ ስምምነት የተካሄደበት ነበረ። ያልተደረሱባቸውም ጉዳዮች ደግሞ እንደዚሁ አሉ። ወደፊት ሊደረስባቸው ይችላል ተብሎ የሚታመን ማለት ነው።
ኢንጂነር ጌዲዮን እንዳሉት ያልተስማሙባቸው ጉዳዮች የተዛባ የውሃ ድርሻና የውሃ አጠቃቀም ጉዳዮች ናቸው። በእነዚህ ባልተስማሙባቸው ጉዳዮች ላይም ድርድሩ ወደፊት ይቀጥላል ብለዋል። የአሁኑ ድርድር ካበቃ በኋላ ሶስቱ ሀገራት ለወቅቱ የአፍሪካ ህብረት ሊቀመንበር ለደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ የየበኩላቸውን ዘገባ አቅርበዋል። ታዛቢዎችም ትዝብታቸውን ያቀርባሉ ተብሎ እንደሚጠበቅ የተናገሩት ኢንጂነር ጌዲዮን ከዚያም የሶስቱ ሀገራት መሪዎች ከአፍሪካ ህብረት ጋር በሚያካሂዱት ስብሰባ ድርድሩ እንዴት እንደሚቀጥል የመጨረሻውን ውሳኔ ያሳልፋሉ ተብሎ እንደሚጠበቅም አስታውቀዋል። በድርድሩ ላይ የአፍሪካ ህብረት ታዛቢዎች መገኘታቸው ከሌሎቹ ድርድሮች ጋር ሲነጻጸር ጥሩ ነበርም ብለዋል። የግድቡ የውሃ ሙሌት መጀመር አለመጀመሩን እንዲያረጋግጡ ከዶይቼ ቬለ የቀረበላቸውን ጥያቄ ግልጽ ላድርግ ብለው መመለስ ቢጀምሩም በቀጥታ አልተጀመረም ወይንም ተጀምሯል አላሉም።
ትንሽ እዚህ ላይ ግልጽ ያልሆነ ነገር ግልጽ ባረግ፣ በ2015 እኮ ነው የተስማማ ነው፣ ግድቡን የምንሞላው ከግንባታው ሂደት ጋር ነው ብለናል እኮ። ሶስቱም ሀገሮች ይህንን ያውቁታል። የግድቡ ቁመት ኮንክሪቱ እየሞላ ሲሄድ ውሃውም አብሮት ነው የሚሄደው። ይሄ ሁሉም ሀገራት ያውቁታል።
የማህበራዊ መገናኛ ዘዴዎች የሳተላይት ምስሎች ያሏቸውን እየጠቀሱ ግድቡ በውሃ እየተሞላ ነው በማለት ዘግበዋል። አሶሲየትድ ፕሬስ የጠቀሳቸው የክራይሲስ ግሩፕ ተንታኝ ዊሊያም ዳቪሰን ግን በምስሉ የሚታየው በዝናቡ ወቅት ከግድቡ ጀርባ የተከማቸ ውሃ ሊሆን ይችላል ብለዋል። ኢትዮጵያ ስምምነት ላይ ባይደረስም ግድቡን በዚህ ወር መሙላት እንደምትጀምር አስታውቃ ነበረ። አዲሱ የሲዳማ ክልል ዛሬ ባካሄደው አንደኛ ዙር አስቸኳይ የምክር ቤት ጉባኤ የካቢኔ አባላትና የአስፈጻሚ ተቋማት የስራ ኃላፊዎችን ሾመ። በክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ አቅራቢነት በጉባኤው የተሾሙት 18 የካቢኔ አባላትና የአስፈጻሚ ተቋማት ኃላፊዎች ናቸው። ሹመቱ የሴቶችና የወጣቶችን ተዋጽኦ እንዲሁም የትምህርት ዝግጅትን መሰረት ያደረገ መሆኑን የምክር ቤቱ ዋና አፈ ጉባኤ አቶ ሶሎሞን ላሌ በተለይ ለዶይቼ ቬለ ገልጸዋል።
እነዚህ የቢሮ ኃላፊዎች የተሾሙት ወጣቶችን እና ሴቶችን በአግባቡ ያካተተ ነበር እና ከ18ቱ ተሿሚዎች ውስጥ በቢሮ ደረጃ 6 ሴቶች የቢሮ ኃላፊ ተደርገው ተሾመዋል። የትምህርት ደረጃቸው በሚታይበት ጊዜ degree holders በጣም ጥቂት ነው በቁጥር ያለው። ዶክተሮች አሉ፣ ረዳት ፕሮፌሰሮች አሉ። በብዛት ማስተርስ ሁለተኛ ዲግሪ holder ኦች ናቸው።
ጉባኤው በተጨማሪም የክልሉ ኦዲት ኮሚሽን፣ የመገናኛ ብዙሃን ድርጅትና የስነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያ አዋጆችን ማጽደቁንም ዋና አፈ ጉባኤው ተናግረዋል። ባለፈው ዓመት ህዳር ወር በተካሄደው የህዝበ ውሳኔ ውጤት መሰረት የተመሰረተው የሲዳማ ክልል ሰኔ 27 2012 ዓ.ም ባካሄደው መስራች ጉባኤው የፌዴራሉ 10ኛ ክልል ሆኖ በይፋ መዋቀሩ ይታወቃል። በመስራች ጉባኤው ላይ የክልሉን ርዕሰ መስተዳድር፣ ምክትል ርዕሰ መስተዳድርና የጠቅላይ ፍርድ ቤት ፕሬዝዳንት ሹመቶች ቢጸድቁም ሌሎች የካቢኔ አባላትና የአስፈጻሚ ተቋማት ተሿሚ እጩዎችን ለማቅረብ የክልሉ ርዕሰ መስተዳድር ተጨማሪ የዝግጅት ጊዜ እንዲሰጣቸው በጠየቁት መሰረት የዛሬው አስቸኳይ ጉባኤ መካሄዱን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘግቧል። በኢትዮጵያ ኢንተርኔት ከተቋረጠ ዛሬ ሶስተኛ ሳምንቱን ያዘ። ኔትብሎክስ የተባለው የኢንተርኔት ጉዳዮች ተከታታይ ድርጅት የኢንተርኔቱ መቋረጥ ኢትዮጵያውያን መረጃዎችን ማግኘት በሚገባቸው በዚህ ወቅት ላይ የተፈጸመ የመሰረታዊ ሰብአዊ መብቶች ጥሰት ነው ብሏል። ድርጅቱ በኢንተርኔት መዘጋት ሀገሪቱ በየቀኑ ከ4 ሚሊዮን ዶላር በላይ ገቢ እንደምታጣም ዘግቧል። ከዚህ ሌላ ኢንተርኔት መዘጋቱ የአፍሪካ የበሽታዎች መከላከያና መቆጣጠሪያ ማዕከልና የሌሎችም የአፍሪካ ሕብረት ተቋማት መቀመጫ በሆነችው በአዲስ አበባ ስለ ኮሮና ወረርሽኝ ቁልፍ መረጃዎች እንዳይተላለፉ አድርጓልም ብሏል። ሆኖም ድርጅቱ እንዳለው አንዳንድ ዲፕሎማቶችና ሌሎች ሲል የጠቀሳቸው ኢንተርኔት ማግኘት ጀምረዋል። ኔትብሎክስ የአሁኑን የኢንተርኔት መዘጋት ከኢትዮጵያ ጠቅላይ ኤታማዦር ሹምና ከአማራ ክልል ከፍተኛ ባለስልጣናት ግድያ ወዲህ ሁለተኛው ጠንካራ እርምጃ ብሎታል። ይህ ዶይቼ ቬለ DW ነው። የመን ኢትዮጵያውያን ስደተኞችን በግዳጅ ወደ ተለያዩ ቦታዎች እያዛወረች መሆኑን ዓለም አቀፉ የስደተኞች ጉዳይ ድርጅት በምህጻሩ IOM አስታወቀ። ድርጅቱ እንደሚለው ከየመን መንቀሳቀስ ካልቻሉ ኢትዮጵያውያን ስደተኞች ቢያንስ 14,500 ከነበሩበት ስፍራ በግዳጅ ወደ ሌላ ቦታ ተዛውረዋል። ከመካከላቸው በሺዎች የሚቆጠሩት በአውቶቡሶችና በከባድ ተሽከርካሪዎች አደንና ማሬብን ወደ መሳሰሉ ከተሞች ተወስደዋል። IOM እንደሚለው ስደተኞቹ አሁን የሚገኙባቸው ቦታዎች ደግሞ በሰዎች የተጨናነቁ መሆናቸው በተለይ የኮቪድ-19 ወረርሽኝ አስጊ በሆነበት በዚህ ወቅት ላይ አሳሳቢ ነው። ደቡብ የመንን የሚቆጣጠረው በሳውዲ አረቢያ የሚደገፈው የየመን መንግስት እስከ ትናንት ድረስ 1504 ሰዎች በኮሮና ተህዋሲ መያዛቸውን ከመካከላቸውም 424ቱ መሞታቸውን አስታውቋል። ትላልቅ የከተማ ማዕከላትን የያዘው የአማጽያኑ የሁቲ ንቅናቄ ደግሞ ከግንቦት 16 በጎርጎሮሳዊው አቆጣጠር ወዲህ ተጨማሪ መረጃዎችን አልሰጠም። ያኔ 4 ሰዎች እንደተያዙና አንድ ሰው መሞቱን ነበር ያሳወቀው። አንድ የተባበሩት መንግስታት ድርጅት የእቃ ማመላለሻ አውሮፕላን ዛሬ ሶማሊያ ውስጥ ተከሰከሰ። 3 የአውሮፕላኑ ሰራተኞች ከአደጋው ተርፈዋል። ሰብአዊ እርዳታ ጭኖ ከጅቡቲ ወደ ሶማሊያ የበረረው ይኸው አውሮፕላን ማዕከላዊ ሶማሊያ ውስጥ የሚገኝ አውሮፕላን ማረፊያ መንደርደሪያን ስቶ በሆዱ መከስከሱን የአካባቢው ባለስልጣናት ተናግረዋል። አውሮፕላኑ በከባድ ዝናብ ምክንያት ከመኖሪያቸው ለተፈናቀሉ ሰዎች ምግብ ይዞ ነበረ ሶማሊያ የሄደው። ስለ አደጋው መንስኤ የተባለ ነገር የለም። የተባበሩት መንግስታት ድርጅት በዚህ ጉዳይ ላይ ማብራሪያ ይሰጣል ተብሎ ይጠበቃል። የሂራን አገረ ገዢ ለጋዜጠኞች እንደተናገሩት አውሮፕላኑ ከተከሰከሰ በኋላ በእሳት ቢያያዝም በአውሮፕላን ማረፊያው የእሳት አደጋ መከላከያ መሳሪያዎች ባለመኖራቸው እሳቱን ማጥፋት አልተቻለም። ህንድ ውስጥ በኮሮና ተዋሲ የተያዙ ሰዎች ቁጥር ወደ 1 ሚሊዮን ተጠጋ። ባለፉት 24 ሰዓታት 28498 ሰዎች በበሽታው ሲያዙ የ533 ሰዎች ሕይወት ማለፉም ተዘግቧል። ባለፉት 4 ቀናት ተህዋሲው የያዛቸው ቁጥርም በ100 ሺህ አድጓል። በሀገሪቱ በአጠቃላይ 906,752 ሰዎች በኮሮና ተይዘዋል። ኮሮና የገደላቸው ቁጥር 23,727 ነው። ከህንድ 28 ግዛቶች በኮሮና ክፉኛ የተጎዳውን ማራሽትራን፣ ታሚል ናዱንና ኒው ዴልሂን ጨምሮ በስምንት ግዛቶች በኮሮና የተያዘው ሰው ከአጠቃላዩ ሕዝብ 90% መሆኑ ተዘግቧል። ህንድ በኮሮና በተያዙ ሰዎች ብዛት ከዩናይትድ ስቴትስ እና ከብራዚል ቀጥላ በዓለም ሶስተኛ ደረጃ ላይ የምትገኝ ሀገር ናት።